ሰላም የተከበራችሁ ተመልካቾቻችን፣ ይህ በማጀት ሚዲያ እየተዘጋጀ የሚቀርብላችሁ የመጽሐፍ ጥቆማ እንዲሁም ትረካ ነው። በዛሬው ይዘንላችሁ የመጣነው ፌላሌም ሌሞንም የሚባል መጽሐፍ ሲሆን መግቢያውን ትንሽ እንነግራችሁና እንድታነቡት እንጋብዛችኋለን። ፌላሌም ሌሞንም በማኢጎ ጉቤ ጥር 2010 2013 ዓ.ም። አመክንዮ። ጊዜው እንደ ኢትዮጵያ አቆጣጠር 2011 ዓ.ም ነበር። ወደ ኤርትራ ስጓዝ ለመጎብኘት ከጓጓሁላቸው ገዳማትና ቅዱሳን መካናት በተጨማሪ በበጋ ወቅት የሚያካፋው ዝናብ ከሁለት አጋምሶ የሚዘንብባትን የዋርካ ዛፍ ማየት ነበር። ይህች ዛፍ ደብረ ቢዘን በተባለው ከጥንት ጀምሮ የአቡሻክርና የቀመር ትምህርት እንደ ውሃ በሚጨለጥበት ገዳም ውስጥ እንደምትገኝ በታሪክ አንብቤያለሁ። ለአንድ ሳምንት ባደረግኩት ቆይታ በተለያየ ጊዜ ወደ ገዳሙ የገቡ ኢትዮጵያውያንና መናንያንን አግኝቼ ነበር። አብዛኞቹ የአቡሻክርን የቁጥር ትምህርት ለመማር እንደመጡ ለምናኔ የቀሩ ሲሆኑ፣ ብዙዎቹ ደግሞ ወደፊት ለሚመጣው የኢትዮጵያና የኤርትራ ትንሣኤ በከፍተኛ ጥንቃቄ እየተሰሩ ላሉ የምርምር ስራዎች ከፍተኛ አስተዋጽኦ የሚያደርጉ ናቸው። ከገዳም ውስጥ ያገኘኋቸው ኢትዮጵያውያን ሊቁ እንደ ግብራቸውን አንስተው አይጠግቡትም። ስለ እሱ ስራዎችና ስለ ሀገሩ ያለውን ምኞትም በሰፊው ሲነግሩኝ ሰነበቱ። ሊቁ እንደ ግብራቸው ወንበር ሳይዘረጋ ጉባኤ ተክለው ካስተማሩት በላይ ሊቅነቱ ጎልቶ የወጣው ያለ ምክንያት አልነበረም። ከአንድ ምስጢራዊ ቦታ በስውር ተወስዶ በዚያ ካሉት ስውራን አባቶች ጋር ከተገናኘ በኋላ እንደሆነ ነገሩኝ። ከዚህ በተጨማሪም ለማንም እንዳይናገር ቃለ መሐላ ፈጽሞ የጀመረውን የቀመር ትምህርት በአንድ ስውር ዋሻ ውስጥ ሲያጠናቅቅ የኢትዮጵያ ቅጽበታዊ እድገት በአቡሻክር የቁጥር ትምህርት የሚል አንድ መጽሐፍ አዘጋጅቶ ምስጢራዊና ሀገር ወዳድ ለሆኑ ኢትዮጵያውያን በድብቅ ያድል እንደነበር ተደረሰበት። መጽሐፉ ስለ ልዩ ልዩ ከዋክብት መውጫና መግቢያ፣ ስውር ፕላኔቶችን ስለማሰስ፣ ስለ ስነ ከዋክብት፣ ወደ ሰማይ ስለሚደረግ ማንኛውም በረራ፣ የትኛው ወቅት መመረጥ እንዳለበትና በዓለም ላይ የሚከሰቱ ልዩ ልዩ ክስተቶች መነሻቸው ምን እንደሆነ የሚያብራራ ነበር። ሊቁ እንደ ግብራቸው አለቃ ገብረሐና የተፈላሰፉበትን የአቋቋም ትምህርት በጉንጩ ከመያዙ በተጨማሪ ለሀገር የነበረውም ፍቅር በቃላት የሚገለጽ አልነበረም። ጎንደር በነበረበት ሰዓት ከመንግስት ስራው በተጨማሪ ከአንድ ምስጢራዊ ዋሻ አሁን በሕይወት ከሌሉ ሊቅ ጋር ጀምሮት የነበረው የመጠቀ ምርምር ኢትዮጵያውያን ከመታደጉ አልፎ ያደጉ ሀገራትን ሳይቀር ስጋት ላይ የሚጥል ነበር። አሁን ላይ በቤተ ክርስቲያኒቱና በሀገሪቱ ያለውን የሊቃውንት ፍልሰትም ለማስቆም ያለመ እንደነበርም ይነገርለታል። የሁለቱ ሊቃውንት ሀሳብ ጊዜው ደርሶ የቀመር አቡሻክር ምስጢራዊ አሰራር ኢትዮጵያ ውስጥ ከመዘርጋቱ በፊት ኢትዮጵያውያንንና ትውልደ ኢትዮጵያውያን የሚሳተፉበት አንድ ግዙፍ የምርምር ማዕከል መክፈት ነበር። ይህን አሰራር ለመዘርጋት ከአንድ ስለ ኢትዮጵያ በስውር ከሚሰራ ሀገር በቀል ማህበር ጋር ተስማምተው ፍጻሜ ላይ ቢደርሱም ዕዳቸውን ከግብ ላይ ማድረስ አልቻሉም ነበር። ይህን እንቅስቃሴያቸውን ይከታተሉ የነበሩ ሰዎች ሊቁ እንደ ግብራቸውን በኢትዮጵያ የሰሜኑ ክፍል ሲያስሩት አብረዋቸው ይሰሩ የነበሩትን ሊቅም ኢትዮጵያ በሞት አጣቻቸው። በወቅቱ ሁለት ሊቃውንት ላዘጋጁት ስልጠና ከሀገሪቱ የተለያዩ ክፍሎች የተጠሩ ኢትዮጵያውያንም ለሕይወታቸው ስለሰጉ ወደ ምናኔው ዓለም ቢሄዱም ኢትዮጵያ በቀመር አቡሻክር ለሁሉም ዓለም ጎልታ የምትታይበት ጊዜ ቅርብ እንዲሆን በመስራት ላይ ናቸው። ማዕከሉ 4፣ 8 እና 12 ቁጥሮችን መሰረት በማድረግ የምርምር ስራ እንዲጀመርበት ታስቦ የነበረ ሲሆን ቁጥሮቹ በአቡሻክር ስሌት ያላቸውን ሳይንሳዊና ይሆናሉ ተብሎ የማይታመኑ የድንቅ ፈጠራዎችን ውጤት በቅርብ ጊዜ በተጨባጭ የሚያሳዩ ነበሩ። ሁለቱ ሊቃውንት ለዚህ ማዕከል የጥናት መነሻ እንዲሆኑ ከስውራኑ ተቀብለው ያመጧቸው ግብዓቶችም ብዙ ነበሩ። ከጥናቱ በተጨማሪም በህዋ ላይ ለሚደረግ ጥናታዊ ሀሰሳ ከቦታ ቦታ በስውር መንቀሳቀስ የሚቻልበትን ከእይታ ውጭ ሆነው የሚበሩበትን ቀመራዊ ስርዓት ከስውራኑ በስጦታ ተቀብለው ነበር። ይህን ስራ በሚገባ ይወጣሉ ተብለው ከኢትዮጵያ የተለያዩ ክፍሎች ለተመረጡ ሊቃውንት በመምህር እንደ ግብራቸው የተጀመረው ስልጠና በውጭና በሀገር ውስጥ ኃይሎች በተቀናበረ ሴራ እንዲመክን ተደረገ። እንደ ግብራቸው ወደማይታወቅ እስር ቤት ሲወሰድ ኢትዮጵያ ውስጥ ሲጀመር የነበረ የምርምር ማዕከልም በውጥን ቀረ። እንደ ሊቁ እንደ ግብራቸው የአቡሻክርን የቀመር ትንታኔ የሚያውቅ አንድ ኢትዮጵያዊ ቢገኝ ጎንደር ከፋሲል ግንብ ስር ያለው ሀብት ብቻ ለኢትዮጵያ በቂ ነበር። ጣሊያኖች ጎንደር ላይ በተደጋጋሚ ስውር ጥናት የሚያደርጉት በ1928 ዓ.ም. ኢትዮጵያን ሲወሩ በፋሲል ግንብ ዙሪያ የሰፈሩት የቤተ መንግስቱን መሰረት ስር ለመቆፈር የጀመሩት በከንቱ አልነበረም። ቤተ መንግስቱን የማፍረስ ዓላማ ኑሯቸውም አልነበረም። ምኞታቸው ከዚያ በውስጥ የተቀበረውን ኢትዮጵያዊ ሀብትና ምስጢራዊ ቀመር ማግኘት ነበር። አልሳካላቸው ያለው። መላ ዘመናቸውን ስለ ኢትዮጵያ ከሚደክሙ ስውራን በደረሳቸው ማስጠንቀቂያ እንደሆነ ይታመናል። ዛሬ ይህንን ይዘንላችሁ ቀርበናል። እንግዲህ ቬላሌም ሌሞንም የሚለውን መጽሐፍ እንድታነቡት እንጋብዛችኋለን። ስላዳመጣችሁ እናመሰግናለን።